ኢትዮጵያ ውስጥ የ capital market መጀመር ጊዜው ነው ወይ የሚል የተቃርኖ ድምፅ ይሰማል። ሁለት ነገር ከግምት ማስገባት ጠቃሚ ይመስለኛል። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን አየር መንገድ የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን ቴሌኮም የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ የመጀመሪያውን የ hydro power ግድብ የገነባ ኢኮኖሚ ማለት ነው። እነዚህን አይነት ኩባንያዎች መጥራት የማይችሉ ሀገራት እንኳን የ capital market አላቸው። ኢትዮጵያውያን ብዙ ጊዜ ሲጀመር አይገባንም፣ ልካችን አይደለም፣ ካለፈ በኋላ ደግሞ የት ከርመን ነው ያመለጠን የሚል ባህሪ እና ባህል ያለን ስለሆነ እንጂ የ capital market የዛሬ 50 60 ዓመት ኢትዮጵያ ውስጥ በውስን ደረጃ ተጀምሮ የነበረው ይበልጥ ማደግ መስፋት የነበረበትና በእጅጉ ኋላ የቀረንበት እንጂ ዛሬ መጀመራችን ፈጠናችሁ የሚያስብል አይደለም። Artificial intelligence ኢትዮጵያ ውስጥ ስንጀምር ተመሳሳይ ክሶችና ድምጾች ተሰምተዋል። ዛሬ ካለምንም ጥርጥር በአፍሪካ በጣም ትልቁ center ኢትዮጵያ አላት። የ artificial intelligence በአፍሪካ ብቻ ሳይሆን በዓለም ላይ ሰፋፊ እድሎችና ስጋቶች እያመጣ ባለበት በዚህ ጊዜ ውስጥ እኛ ገና ጊዜያችን ስላልደረሰ መቆየት አለብን የሚል በበታችነት ስሜት የታጠረ፣ ለማደግ ጉጉት የማይታይበት እሳቤ አስሮ እንዳያስቀረን በዚህ ረገድ ያላችሁ ሙያተኞች የማስተማር፣ ደፍሮ የማስጀመርና ሌላ ኢትዮጵያ አየር መንገድ፣ ሌላ ኢትዮ ቴሌኮም፣ ሌላ artificial intelligence፣ ሌላ የ hydro power ግድብ አይነት ስም ያለው ተቋም እንደምታደርጉት መንግስት ከፍተኛ እምነት አለው። ይህን የምናምነው ዝም ብለን ሳይሆን ከዚህ ቀደም ኢትዮጵያ አራሾች፣ ቀዳሾች እንዲሁም ቀያሾች እና ተኳሾች ነበራት። እነዚህን ሳትተው አሁን ደግሞ የሚደፍሩ entrepreneurs፣ አስፈላጊ በሆነ ቦታ disruptive የሆነ ነገር ስራ እየሰሩ ለትውልድ ለውጥ የሚያመጡ ሰዎች ያስፈልጓታል። በእነዚህ መመካት ተገቢ ሆኖ በእነዚህ እየተመካን እየለመን መኖር ደግሞ ለልጆቻችን ልናወርስ የምንፈልገው ነገር ስላልሆነ በከፍተኛ ቅናት ስሜትና በድፍረት መሞከር ይኖርብናል። ብዙ የተናቁ ሀገራት ይህንን ሰርተው ማየት ስለቻል። ሁለተኛ ታሳቢ መደረግ ያለበት ነገር የኛ ሙያተኞች የአንዳንድ ሀገር ልምድ በብዛት ስናነብ ወይም ስናቅ የዚያን ሀገር እውቀት እንዳለ ስለምናመጣ በትክክል ነገርየውን ተምረን የተሻለ ውጤት ለማምጣት እንቸገራለን። የ capital market ን በሚመለከት ከወደ አሜሪካ የሚጻፉ ጽሁፎች፣ የሚነገሩ ንግግሮች እና ከወደ ጀርመን የሚነገሩ ንግግሮች አንድና ያው አይደሉም። ሁለቱን balance አድርጎ ማየት ያስፈልጋል። በዚህ market ውስጥ የባንክን ሚና አጉልተው 70 80% የሚጠቀሙ ሀገራት አሉ። የ capital market ን ደግሞ በዚሁ 70 60% share እንዲኖሩ የሚያደርጉ ሀገራት አሉ። ኢትዮጵያ ከአንደኛው ወገን ብቻ ከተማረች በሁለቱም መጠቀም የሚገባትን ነገር ስለሚያሳጣት በባንክ ስርዓት ውስጥ የነበረው ስራ ገና ማደግ ያለበት፣ ገና መዘመን ያለበት፣ ገና መላቅ ያለበት ስለሆነ capital market የባንክን ስርዓት አይተካም። Capital market የባንክ ክፍተቶችን ይሞላል። የ capital market እድገት ቢኖረውና በጣም በርካታ ሀብት ማንቀሳቀስ ቢችል ያ ሁሉ ሀብት የሚንቀሳቀሰው በባንክ ስርዓቱ ስለሆነ ባንኮችንም ያሳድጋል ማለት ነው። ተደጋግፎ የሚያድጉ ነገሮች እንጂ የሚተካኩ ስላልሆኑ አልፎ አልፎ የሚታዩ ስጋቶች ከወዲሁ ትምህርት ቢወሰድባቸው መልካም ነው። ከ capital market አንጻር ብዙ ስጋት ሊገባቸው አያስፈልግም። መንግስት በጣም ትላልቅ ኩባንያዎች አሉት። በአፍሪካ ቅድም እንዳነሳሁት ያሉት ትላልቅ ኩባንያዎች በዚህ ስርዓት ውስጥ የሚመዘገቡና የህዝብ ሀብት ህዝብ የሚሸጥ የሚገዛባቸው transact የሚያደርግባቸው ኩባንያዎች ስለሚሆኑ የኢትዮጵያ ኢንቨስተሮች አዳዲስ ኢንቨስተሮች፣ ወጣቶች risk ለመውሰድ የማይፈሩ ደፋሮች ስለሆኑ በአጭር ጊዜ ውስጥ ስመጥር ኩባንያ እንደምትሆኑ ምንም ጥርጥር የለውም። ያ ውድቀት እንዳያጋጥም ነው ላለፉት 2 ዓመት ተኩል ገደማ ሰፋፊ ጥናቶች፣ የህግ ማውጣት ሂደቶች፣ ተጨማሪ ተቋም ማጠናከርና human capital ማጠናከር ያስፈለገበት ምክንያት ብዙ አስልተን አስበን እንድንጀምር፣ ከጀመርን ደግሞ fail እንዳናደርግ ከነበረን ፍላጎት ነው። የ economic reform ኡም አሁን እየታየ ያለው ውጤት የመጣው በዚሁ መንገድ ነውና ስጋት ሳይገባን በቁጭት መንፈስ ልንሰራ ይገባል።